የማዕከላዊ ኢትዮጵያ ክልል ሕዝብ ተወካዮች ምክር ቤት ዋና አፈ ጉባኤ ወይዘሮ ፋጤ ስርሞሎ በሰጡት መግለጫ የምክር ቤቱ ስድስተኛ ዙር አራተኛ ዓመት የስራ ዘመን አራተኛ መደበኛ ጉባኤ ከሐምሌ 16 ቀን እስከ 18 2017 ዓ.ም. ይካሄዳል ብለዋል። ከጉባኤው በፊት ቅድመ ጉባኤ በከተማ ስራዎች ላይ የ2 ቀናት የመስክ ጉብኝት ይደረጋልም ብለዋል ዋና አፈ ጉባኤዋ።
ከጉባኤ በፊት የሚኖረን ቅድመ ጉባኤ የመስክ ምልከታ ይኖረናል። እንደሚታወቀው አምና በበጀት ዓመቱ መጨረሻ ላይ የገጠር ልማት ስራዎቻችን በገጠር ያሉ የተሰሩ ስራዎችን ለ2 ቀን ጉብኝት አድርገናል። በዘንድሮ ዓመት ደግሞ በበጀቱ ዓመቱ ማጠቃለያ ስለሆነ የከተማ ስራዎች ላይ የመስክ ጉብኝት የቅድመ ጉባኤ ይኖረናል ማለት ነው።
በዚህም ጉባኤተኛው ሐምሌ 13 ቀን 2017 ዓ.ም ቡታጅራ ከተማ ገብቶ በማደር ሐምሌ 14 እና 15 በተለያዩ ከተሞች የመስክ ጉብኝት እንደሚደረግ ተናግረዋል።
እንግዲህ ይሄ የመስክ ጉብኝት በ13 ጉባኤተኞቻችን ገብተው አድረው በ14 እና በ15 የከተማ ስራዎቻችን ላይ የመስክ ጉብኝት እናደርጋለን ማለት ነው። በ16 መደበኛ ዋናው ጉባኤ በአዳራሽ የሚካሄደው በ16 ይጨምራል፣ እስከ 18 ይቆያል ተብሎ ይታሰባል ማለት ነው።
በጉባኤው ከምክር ቤት አባላት በተጨማሪ የክልሉ ከፍተኛ የስራ ኃላፊዎች፣ የህዝብ ክንፍ አደረጃጀቶችና ሌሎች ባለድርሻ አካላት እንደሚሳተፉ ዋና አፈ ጉባኤዋ ጠቁመዋል። የጉባኤ ቅድመ ዝግጅት መጠናቀቁን የጠቆሙት ዋና አፈ ጉባኤ ወይዘሮ ፋጤ የምክር ቤቱ አባላት በተለያዩ የሚዲያ አማራጮች በተላለፈው ጥሪ መሰረት በተጠቀሰው ቀንና ቦታ እንዲገኙ አስገንዝበዋል።
ጉባኤው የሚኖሩን አጀንዳ በተመለከተ አንደኛ የባለፈውን ጉባኤ ቃለ ጉባኤ መርምረን የምናጸድቅበት ነው የሚሆነው። ሁለተኛ የአስፈጻሚ የክልሉ መንግስት የአስፈጻሚ አካላት የ2017 ሪፖርት ቀርቦ የሚጸድቅበትና የ2018 እቅድ ደግሞ ቀርቦ እንደዚህ ውይይት የሚካሄድበት ሁኔታ ነው ያለው። ሌላኛው የክልሉ መንግስት የ2018 ረቂቅ በጀት አዋጅ ቀርቦ የ2018 በጀት የሚጸድቅበት ነው የሚሆነው። እንደዚሁም በምክር ቤቱ የተሰሩ በአመቱ የተሰሩ ስራዎች አሉ። በ2017 የተሰሩ ስራዎች በምክር ቤቱ ቀርቦ የሚጸድቅና የ2018 የምክር ቤቱ የጽህፈት ቤቱ ስራ ጭምር ቀርቦ ውይይት ተደርጎ የሚጸድቅበት ሁኔታ ነው ያለው። እንደዚሁም የክልላችን ጠቅላይ ፍርድ ቤት የ2017 ሪፖርት የሚቀርብበት፣ የ2018 እቅድ የሚቀርብበት፣ እንደዚሁም የዋና ኦዲት መስሪያ ቤትም የ2017 እቅድ አፈጻጸም ሪፖርት የሚታይበትና የ2018 እቅድ ቀርቦ ውይይት የሚካሄድበት ሁኔታ ነው ያለው። ተያይዞም ልዩ ልዩ አዋጆች፣ ደንቦችም ቀርቦ ውይይት የሚደረግበት በጉባኤተኛ በመጨረሻ የተለያዩ ሹመቶች ይኖራሉ ተብሎ የሚጠበቅበት ሁኔታ ነው ያለው ማለት ነው። በአጠቃላይ በሚኖረን የጉባኤ ቆይታ ቀኖች ውስጥ እነዚህ አጀንዳዎችን ጉባኤተኛው በጥልቀት ተወያይቶ መርምሮ ያጸድቃል ተብሎ የሚጠበቅበት ሁኔታ ነው ያለው። ስለዚህ የጉባኤ ቅድመ ዝግጅታችንን በዚህ መልኩ እየጨረስን ስለሆነ ጉባኤተኞቻችን ጥሪያችን በሚዲያን ጨምሮ በተለያየ መንገድ እያስተላለፍን ስለሆነ በተባለው ሰዓትና ቦታ በጊዜ እንዲገኙልን ጥሪያችንን አሁንም ደግመን ለማሳሰብ ነው።
ጉባኤው አንድ ቀን በፊት በወልቂጤ በሚገኘው የምክር ቤቱ ጽሕፈት ቤት በመገኘት ለጉባኤው የሚቀርቡ አጀንዳዎችና የተለያዩ ሰነዶች ከጉባኤው አንድ ቀን በፊት በወልቂጤ በሚገኘው የምክር ቤቱ ጽሕፈት ቤት በመገኘት እንዲወስዱም አሳስበዋል።